ሆይ አለን አለን። ኧረ በስማም፣ ኧረ በስማም፣ ኧረ ኮንሰርት፣ ኧረ ኮንሰርት! በጣም በጣም የሚገርም ኮንሰርት ነው የልጅ ሚካኤል ኮንሰርት። ከወደዚህ ከመምጣቴ በፊት ዛሬ ምን አዲስ ነገር አለ ብዬ መልከት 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 እያደረግኩ ነበር እና በጣም ቆንጆ ነው፣ ጥሩ ነው። ግን ሰው ምንም ጥንቃቄ የለም። በስማም፣ ኮንሰርቱ ይዘጋጃል ተብሎ በታዲያስ አዲስ ላይ በቀረበ ጊዜ ሁሉም ሰው ማስክ አድርጎ ነው፣ ማስክ ያላደረገ አናስገባም ምናምን የሚል ነገር ስሰማ ውይ በጣም ጥንቃቄ ያደርጋሉ፣ ቆንጆ ነው ብዬ ነበር። ምክንያቱም ልጅ ሚካኤልን አይታችሁት ከሆነ ጉማ ላይ እሱ ብቻ ነበረ ማስክ አድርጎ የነበረው። በጣም ጥንቁቅ ሰው መሆኑን አሳይቶናል። ግን ይሄን ኮንሰርት ልጅ ሚካኤል ትንሽ ብታሳልፈው ጥሩ ነበር። ሰው ምንም ጥንቃቄ አላደረገም። ኢንስታግራም ላይ እንዳልኳችሁ ብዙ live የገቡ ሰዎችን እያየሁ ነበር እና በብዛት አርቲስቶች ናቸው። ኢንስታግራም ላይ ብዙ አርቲስቶች ነበሩና እነሱን እያየሁ ነበር። አንዲት ልጅ አሁን የሚገርማችሁ ሁለት ልጆች ነው ምናምን ያላት ልጅ አርቲስት ነች። ከዚህም ጋር ትተቃቀፋለች፣ ከነዚህም ጋር። ኧረ በእናታችሁ፣ ኧረ በስመ አብ! እኔ በጣም ነው የፈራሁት። እውነት በጣም ነው የሚያስፈራው። ምክንያቱም አስቡት ያጣናቸውን ሰዎች፣ እነዚያ ያጣናቸው ሰዎች እኮ ምንም የተለየ ነፍስ ኖሯቸው አይደለም። እንደኛው አይነት ነፍስ ነው ያላቸው። እኔ እውነት ነው የምላችሁ፣ መቼም ልጅ ያለው ሰው እንደዚህ አይነት ቦታ ላይ even ባይገኝ ጥሩ ነው፣ ደስ ይላል። እውነት ይሄ ጃጅ እያደረግኩ አይደለም። ሰው ለምን ጭፈራ ሄደ፣ ኮንሰርት፣ ሰው የራሱን ህይወት የራሱን መንገድ ማራመድ መብቱ ነው። እውነት ወጣት ሲኮን በተለይ በተለይ እንደዚህ የዘፈን ፕሮግራም ላይ፣ የዘፈን ዝግጅት ላይ እኔ ሄጄ አውቃለሁ። ለምሳሌ ሄጄ አውቃለሁ፣ ሄድም ነበረ በፊት። ምንድን ነበረ የመጀመሪያ ጊዜ አንድ ጊዜ ረጅም ሌሊቱን ሙሉ ሳታውቁት ነው። በጣም ትወሰወሳላችሁ። እኔ አሁን መጠጥ አልጠጣም። ቶኒኬን ይዤ ነው ቁጭ የምለው የነበረው እና ወይ ደግሞ ሰው ሲጨፍር ታያላችሁ ምናምን፣ ብቻ ሌሊቱን ሳታውቁት የሚሄድ፣ ሳታውቁት እልም የሚል ቦታ ኮንሰርት ነው። ኮንሰርት፣ የዘፈን ዝግጅት ምናምን ማንም ጠይቁ፣ ሌሊቱን ሳታውቁት ነው የሚሄደው። ምክንያቱም በቃ ሙዚቃው አለ፣ ጨዋታው አለ ምናምንና ሳታውቁት የምታደርጉትን ሁሉ አታውቁም። እውነቴን ነው የምላችሁ። የኢቫንጋዲ የነ ጎሳዬ እና የአሌክስ ኢቫንጋዲን አስታውሳለሁ። የሆነ ዝግጅት፣ የፋሲካ ዝግጅት ነው መሰለኝ፣ ዋቢ ሸበሌ ሆቴል በቃ ነጋ። ምክንያቱም እነሱ midnight ላይ ነበር የመጡት። ከዛ በኋላ ነጋ፣ በቃ ሳላቀው ሳናቀው ነው የነጋው። እና ሌሎችም ቦታዎች እነ ራዝማታስ፣ እነ አይዲኬ ቤት፣ ብዙ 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 ቦታዎች እኔ ሄጄ አውቃለሁ። ጓደኛ ስለነበረኝ እሱን ተከትዬ ያልኩ ሄድ ነበር። ሱስ ውስጥ የለሁበትም። ዘፈን ላይ፣ ጭፈራ ቦታ ምናምን። ይሄን ለምን ያነሳሁላችሁ? ራሳችንን control አናደርግም። እንደዚህ አይነት ቦታዎች ላይ በቃ መጨፈሩ ምናምንና እኔ በጣም ነው የኢትዮጵያ ነገር በጣም ነው የሚያስፈራው። እግዚአብሔር አምላክ እውነት እንደው ይጠብቀን። የዋህነታችን አይቶ ወይ ደግሞ ድፍረታችን አይቶ ይጠብቀን እንደ እውነት እንጂ የሚያስፈራ ሁኔታ ላይ እኔ የሚያስፈራ ነው ያየሁት። አስቡት፣ እንዳልኳችሁም ትንፋሹ አለ፣ ላብ አለ፣ መጠጥ አለ። እነዛ ሁሉ ነገሮች ተደማምረው ከእያንዳንዱ ሰውነት እንትን ላይ እና በጣም ከባድ ነው እውነት። እና በስመ አብ፣ እኔ በጣም ነው የፈራሁት። ብቻ እግዚአብሔር አምላክ ይጠብቀን። በጣም ብዙ ሰው ነው ያለው። በጣም ብዙ ብዙ ሰዎች ነው የታዩት። ልጁ አሪፍ ነው። ልጅ ሚካኤል በጣም ምርጥ ልጅ ነው። ጎበዝ ልጅ ነው። በጥረቱ እዚህ የደረሰ ልጅ ነው። ደግሞ የጃን ሜዳ ልጅ ነው። ደግሞ የኔ ትውልድ ልጅ ነው። ይሄ ሁሉ ደስ ይላል። እንደለፋበትም ያስታውቃል። ሌሎችንም ሰዎችን ማሳተፉ ምናምን በጣም ምርጥ ሆኖ ሳለ ግን ዓለም ዛሬ በጣም lockdown ሆኗል። የሚገርማችሁ ብራዚል ውስጥ አሁን lockdown ነው። እንትን ውስጥም ምንድን ነው እንግሊዝ ሀገር ሰዎች ከወጡ በኋላ፣ እንግሊዝ ሀገር የሚኖሩ ሰዎች ከወጡ በኋላ መመለስ እንኳን የማይችሉበት situation ላይ ደርሰዋል። እዚህም ሀገር አሁን እንደዛ እየጠበቀ ነው የሚሄደው። Because አሁን ክትባት ብለዋል፣ vaccine ብለዋል። በነገራችን ላይ vaccine ወስጃለሁ። Vaccine ያልወሰዳችሁ ሰዎች፣ vaccine መውሰድ እየቻላችሁ እንደ የምትሉ ሰዎች ብትወስዱ መልካም ይመስለኛል። ምክንያቱም እኔ vaccine የመውሰዱ ፕላኑ አልነበረኝም። ነገር ግን June፣ July ላይ፣ July፣ end of July ላይ፣ end of July፣ first week of July፣ የመጀመሪያው week ላይ እረፍት ማድረግ እፈልጋለሁ ምናምን ብዬ ሄጄ አለቃዬን አማከርኩት። ልጄን ይዤ መውጣት እፈልጋለሁ። እዚሁ አሜሪካን ሀገር ከ state state ነው የሚሄደው እና "No, you have to take ሁለቱንም vaccine ኖች መጨረስ አለብሽ" አለኝ። ይሄ ማለት አያችሁ አያስገድዷችሁም፣ ነገር ግን ያስገድዷችኋል ማለት ነው። በ another way፣ በዲፕሎማት በሆነ way። አላቅም ስንቶቻችሁ ታስታውሱ እንደሆነ በፊት ጊዜ ከአፍሪካን ሀገር፣ ከአፍሪካ ወደ ሌላም ሀገር travel ስታደርጉ የቢጫ ወባ የቢጫ ወባ ሰርተፊኬት እኔ sorry መጀመሪያ ጊዜ የማስታውሰው የተከተብኩት የት ነው? ጥቁር አንበሳ። ጥቁር አንበሳ ሄዳችሁ ትከተባላችሁ። የሆነች ወረቀት ነች፣ ደብተር ነገር ነች እና በየጊዜው tick tick የምትደረግ እሷን መያዝ አለባችሁ travel ስታደርጉ። ይሄ ነበረ። አሁን ከቅርብ ጊዜ ወዲህ I don't remember፣ የለም፣ አሁን አስቀርተውታል። ግን የኮቪድንም ብዙ ሰው ከመሞቱ አንጻር፣ ብዙ ሰውን ከመጉዳቱ አንጻር፣ በዓለም ላይ ሁሉ የተከሰተ አስቸጋሪ በጣም በሽታ ስለሆነ ምናልባት ወደፊት እንደሱ አይነት የወረቀት ሳይጠይቁን አይቀሩም። Because አሁን እኔ በተከተብኩ ጊዜ በነገራችን ላይ ብዙ ሰው የለም። Still እነሱ አሁን ልምምጥም ነው። እኔ ስገባ እንኳን ደህና መጣሽ ምናምን አሉኝ። ከቤቴ 2 ደቂቃ walking distance ላይ ነው ሄጄ የተከተብኩት። መኪና አልያዝኩም፣ walk አድርጌ ነው። ነገርኳቸው። የት ነው የምኖረው? እዚህ ነው የምኖረው፣ እዚህ አካባቢ ነው ምናምን አልኳቸው። በጣም ደስ አላቸው። Welcome ምናምን አሉኝ። ውሃ ሰጡኝ ምናምን። ከዛን ይሄንን አንብቢው አሉኝ። አነበብኩኝ። መጀመሪያ የሚነበብ ነገር ሰጡኝ፣ አነበብኩኝ። ነገሩኝ፣ ፋይዘር ነው ምናምን አሉኝ። ከዛ እሱን ተከተብኩኝ። Finally ምን ሆነ? ከተከተብኩ በኋላ እንትን አለ፣ ቆይ አሉኝ። የተወሰነ ሰዓት ቆየሁኝ። የተወሰነ 15 ደቂቃ ያህል ቆየሁኝ። ከዛ ወረቀትም ሰጡኝ። ለሌሎች ሰዎችም እንትን በይ አሉኝ። ግን ስትከተበኝ ምን ተረዳሁኝ? ወረቀት የሚሰጧችሁ ወረቀት አለ፣ እዛ ላይ sticker ይለጥፋሉ እና የመጀመሪያውን ክትባት፣ ሁለተኛው ክትባት ጨርሻሽ፣ ከዛ ግን ይሄ ወረቀት ታስቀምጨዋለሽ። ይሄን ልክ እንደ ሰርተፊኬት ሊጠቀሙበት ይመስለኛል። Because travel ስታደርጉ ተከተቡ አትከተቡ አይሏችሁም። ግን travel በምታደርጉ ጊዜ ያን ሊጠይቋችሁ ይችላሉ። በተለይ especially vacation ማድረግ የምትፈልጉ ሰዎች፣ የመከተቡ እድሉ ኖሯችሁ vacation ማድረግ የምትችሉ ሰዎች ነገ ዛሬ ሳትሉ ተከተቡ። ምክንያቱም ካሰባችሁበት ነገር ትስተጓጎላላችሁ። ለምሳሌ እኔ አሁን this week last week ነው የተከተብኩት። ከዛ ደግሞ ከ21 ቀን በኋላ ነው መልሼ የምከተበው። አያችሁ፣ አጭር vacation የምታስቡ ሰዎች ካላችሁ ቀድማችሁ ይህንን action ብታደርጉ ጥሩ ነው። እኔ ብዙ ሰዎች ጠየቅኩኝ። የዚህ ሀገርም ሰዎች የሆኑ ሰዎችም ተከትባችኋል ስል no፣ ያልተረጋገጠ መድኃኒት እንትን አንልም፣ አንወስድም ምናምን ምናምን ይሏቸዋል። ግን እግዚአብሔር ጥበብ የሚሰጥም እግዚአብሔር ነው። በሽታም አለ፣ ግን ደግሞ እግዚአብሔር ደግሞ መዳኛውንም ይሰጠናል። ብዙ ሰዎች complain ያቀርባሉ። እውነት ነው። ካንሰርን መድኃኒት ሳያደርጉ ሳያገኙ፣ ለHIV መድኃኒት ሳያገኙ እንዴት ኮቪድን በዚህ በአጭር ጊዜ የተከሰተን በሽታ እንዴት ክትባት አገኙለት ነው፣ ክትባት እንዴት አገኙለት ይሏቸዋል፣ ይሞግቷቸዋል። የዚህ ሀገርም ሰዎች እንደዚያ ይላሉ። እንዲያውም የዚህ ሀገር ሰዎች ናቸው እኔ እንደዚህ የሞገቱኝና half half ነው። ግማሹ ይከተባል፣ action ይወስዳል፣ ግማሹ ደግሞ action አይወስድም። እና መከተብ የምትችሉ ሰዎች ተከተቡ። እግዚአብሔር አምላክ ደግሞ ወጣቶቻችንን ልጆቻችንን ይጠብቅልን። እውነት ለቅሶ በጣም በቃ ማዘን በቃ በጣም ማዘን ይደክማል እና ራሳችሁን ጠብቁ። እውነት በጣም ጥሩ ነው መዝናናት። ከመዝናናቱ ጎን ለጎን ግን ራስን መጠበቅ ግድ ነው ላለሁኝ። እወዳችኋለሁኝ። ሰላም ሁኑልኝ። ሰላም ነው።